አሁን ሌላ ምንም አይነት እንትን አያመጣም፣ በቃ ችግር አያመጣም።
ኧረ አያመጣም። የሁለተኛው while loop ነው። While loop በ syntax ደረጃ ከዛኛው ለየት ይላል። While ብለን condition ኑን እናስቀምጣለን። ያ condition ልክ እስከሆነ ድረስ ነገሮችን iteratively መስራት ይችላል። ቀጥታ ወደ loop ኡ ከገባን condition ኑ ነው check የሚያደርገው። Condition ኑ true ከሆነ በ while loop ስር ያለ ኮድ ይሰራል። ከዛ false እስኪሆን ድረስ እየተደጋገመ ይሰራል። Condition ኑ check ያደርጋል። True ከሆነ ይሰራል፣ ይደግማል። እስከ መቼ? False እስከሚሆን። False ከሆነ ግን ኮዱ ወይም ከ loop ኡ ይወጣል፣ ያልቃል ማለት ነው። ስለዚህ syntax ኡ ብንመለከት while ብለን expression ኑን እነዚህ ጋር እናስቀምጣለን፣ colon እናደርጋለን። የሚሰራውን ስራ or statement ኡን እዚህ ጋር እናስቀምጣለን ማለት። ስለዚህ ለዚህም ለራሱ example እንስራለን ካል ከላይ ያስቀመጥነውን example መስራት እንችላለን። ምንድነው የሚለው? Write Python code to display the string "Hello Python" የሚለውን ምን ማድረግ እንችላለን? አምስት ጊዜ ማውጣት እንችላለን። ከዛኛው እንደውም ይሄ ይቀላል ማለት ነው። In range ምናምን ሳንል ምን ልናደርግ እንችላለን? While ብለን ምን ልናደርግ ነው? I less than or equal እንዲያካትትልን ከፈለግን i less than or equal ብለን 5 ብለን ምን ልናደርግ ነው? Print "Hello Python" የሚለውን እዚህ ጋር as a string ይውጣልን ካል you can use single quote or double quote የሚለውን ተነጋግረናል። ነገር ግን i እስካሁን define ስላልተደረገች i ከስንት ይነሳ? ከአንድ ይነሳ። ምክንያቱም አምስትን ስለሚያካትት ማለት ነው። i ከ0 ይነሳ ብዬ ካልኩ ግን ይሄኛውን equal የሚለውን ማንሳት እችላለሁ ማለት ነው። ስለዚህ ይህን print ካደረገ በኋላ፣ print እንዳደረገ i በአንድ እየጨመረ ነው condition ኑ check የሚያደርገው ማለት ነው። i plus one የሚለው የግድ increment operator ኡ መሰራት አለበት። Okay, i is equal to i plus one። ምናልባት indentation፣ yeah, indentation በነገራችን ላይ Python ላይ ስትሰሩ indentation matter ያደርጋል። ከዚህ እስከዚህ ያለው line አንድ tab ነው። ከዚህ እስከዚህ ያለው line አንድ tab ነው። ስለዚህ ይህንን እንደዚህ ብታደርጉት ልክ አይደለም። እንደዚህ ብታደርጉት ልክ አይደለም። That's why ይሄ colon ሲሆን፣ ምክንያቱም እንደዚህ brace አንጠቀም፣ እንደዚህ አይነት ነገር brace ስለማንጠቀም ይህንን በ indentation ነው block የሚያሳውቅልን ማለት ነው። እና ልክ ይህንን ኮድ ምንድን ነው የምታደርጉት? በራሱ አውቶማቲክ ይሰጣል። ልክ እዚህ ጋር ሆናችሁ እንደዚህ ስትሉ enter ስታደርጉ ራሱ ነው indent የሚያደርግላችሁ። Then እዚህ ጋር ታስቀምጣላችሁ። ከዛ እዚህ ጋር enter ስታደርጉ i is equal to i በአንድ እየጨመረ እንዲሄድ ለማሳየት እንደሚሄድ ለማሳየት እንደዚህ እናደርጋለን። ነገር ግን እዚህ ጋር ልክ እንደዚህ እንዳደረግን እንደዚህ አዲስ ኮድ ለመግባት ወይም ሌላ ኮድ ለመግባት ወደዚህ እንመለሳለን። ለምሳሌ ቀጣዩ for loop ሊሆን ይችላል ወይ ደግሞ ሌላ expression ሊኖር ይችላል እና ወደዚህ ከመጣን ይሄ የምሰራው ኮድ የዚህ loop አካል አይደለም ማለት ነው። ነገር ግን በዚህ straight ከወረድኩኝ፣ በዚህ indentation ልክ በዚህ እንዲህ ከወረድኩኝ፣ ልክ እንደዚህ እያደረግኩ የምወርድ ከሆነ፣ እንደዚህ እያደረግኩ የምወርድ ከሆነ የዚህ loop አካል ነው ማለት ነው። Number of statements under this loop ማለት ነው። ወደዚህ ወጥቼ ልክ እንደዚህ አልፌ እዚህ ጋር ምሰራ ከሆነ ከ loop ወጥቼ እየሰራው ነው ማለት ነው። ስለዚህ ይሄ ኮድ አምስት ጊዜ "Hello Python" የሚለውን ያወጣልናል ማለት ነው። እዚህ ጋር እንደ ሁለተኛ ተጨማሪ example ያስቀመጥኩት አለ። እዚህ ጋር write a Python code to calculate the sum of 10 even numbers from 1 to 20፣ ከ1 እስከ 20 ባሉት ቁጥሮች ውስጥ፣ ከ1 እስከ 20 ላጥፋ። Write a Python code to calculate the sum of 10 even numbers from 1 to 20፣ ከ1 እስከ 20 ባሉት ተራ ቁጥሮች መካከል 10 even number ኦች እና 10 odd number ኦች አሉ። ስለዚህ የ even number ኦችን ድምር ተናገሩ ነው የሚለው using while loop ማለት ነው። ስለዚህ ምን አድርገን እንጀምራለን?
I ከአንድ ይጀምራል፣ ምክንያቱም ከ1 እስከ 20 ስለተጠየቅን ማለት ነው። ከዛ sum ኡ ደግሞ ማን ልበለው? V or value ለማለት ስፈልግ V ልለው ይችላል። Initially 0 ነው። While እና ምን ላድርገው? While ከአንድ ነው የጀመረው። እንግዲህ ከአንድ ከጀመረ one less than or equal 20፣ እስከ 20 ስለተባለ 20ን ሊያካትትልን ስለሚችል less than or equal እንጠቀማለን። ከዛ even number ኦችን ከ1 እስከ 20 ያሉትን even number ኦች እንዲለይልኝ ወይም እንዲነግረኝ ከፈለኩ if condition እጠቀማለሁ። እንግዲህ ስለ if else መለስ ብላችሁ ማየት ትችላላችሁ። ስለ if፣ ስለ if else እና ስለ elif በባለፈው ያሳያችሁ አለ፣ እሱን ማየት ትችላላችሁ። If ብዬ even number መሆኑን ለማሳየት i modulo፣ ይቺ modulo operator ነች። ይህንን ለሁለት አካፍለ ነው ቀሪው compare ሲደረግ 0 ከሆነ definitely this is what? This is even number ማለት ነው። ስለዚህ ይሄ even number ከሆነ once under this loop ሌላ condition እንፈጥራለን። ይሄ if ነው። ይሄ ልክ ከሆነ sum ኡ እንዲሰራ ማለት ነው። Value ምን እንዲያደርግ? በ i እንዲጨምር ማለት ነው። Value በ i እንዲጨምር እናደርጋለን ማለት ነው። ከዛ ይህን ከሰራን በኋላ የ loop ኡ indentation ይችኛው ይቺ ራሷ indent ስትደረግ inner ነች። ለዚች ብቻ ነው የምትሰራው፣ ለ loop ኡ ሳይሆን ይሄ condition ልክ ሲሆን ብቻ ይቺ ትሰራለች። ከዛስ iteration ኑ ደግሞ የ loop ኡ ስለሆነ አንድ ወደ ኋላ እንመጣለን። አንድ ወደ ኋላ ስንመጣ በ if parallel ወይም ትክክል ማለት ነው። በ if ትይዩ እንዲህ ወደ ታች የ loop ኡን condition ወይም iteration እጽፋለሁ ነው። I is equal to i plus one። ምክንያቱም አንድና ከዛ በላይ condition ኖች በአንድ ኮድ ውስጥ ሊመጡ ይችላሉ ማለት ነው። ስለዚህ እዚህ ጋር print ብዬ የማስቀምጥ ከሆነ፣ print ብዬ value ን የማስቀምጥ ከሆነ በየ iteration ኑ መካከል ያሉትን ቁጥሮች ነው የሚያስቀምጥልኝ። ነገር ግን እኔ cumulative የሆነውን ነገር ስለምፈልገው እንደዚህ ወደ ውጭ አወጣውና ልክ ከ loop ኡ ሲወጣ condition ኑ false ሆኖ 21 በሚሆን ሰዓት፣ i 21 በሚሆን ሰዓት false ስለሚሆን ከዚህ ወጥቶ በዚህ በሚመጣ ሰዓት output ን እንዲያገኝልኝ ማለት ነው። Okay፣ እዚህ ጋር በጣም የመቆየት ነገር አለ። እስቲ ምናልባት እንደዚህ ሲሆንባችሁ፣ እንደዚህ ሲዘገየባችሁ ይህን restart kernel ትሉታላችሁ። Restart kernel፣ kernel ኡን restart ብታደርጉት ሊወጣላችሁ ይችላል ማለት ነው። Kernel restart፣ okay፣ restart kernel and run self። Restart kernel and okay, restart kernel, clear, restart kernel and clear output። እሺ፣ okay። እዚህ ጋር i ን ነው የምጠቀም። Normally የዘገየብኝ የኮድ ችግር ስላለበት፣ sorry ይቅርታ። እኔ ለምን busy ሆኖ መሰለኝና ይህን ያክል የዋለው ምንድን ነው እያልኩ ነበርና እዚህ ጋር one less than ያልኩት i less than or equal 20 ያልኩት እና እዚህ ጋር ይሄ illegal expression ነበርና ወዳልሆነ እንትን ውስጥ ሄዶ ነው። For this time ይህን ላጥፋውና እንደገና በአዲስ ማስጀመር እችላለሁ። Still እየመጣልኝ አይደለም። Okay፣ መጥቶልኛል። በጣም አሪፍ። ስለዚህ check ብናደርገው ይሄንን 110 ይመጣል ማለት ነው። እስኪ እዚች ጋር ሆኜ print፣ አሁን እዚህ ላይ እኔ ድምሩን ስላላሰላሁት ልክ ነኝ አይደለሁም የሚለውን ስለማላውቀው አንድ ባንድ check ላድርገው። ምክንያቱም ሁለት ነው የመጀመሪያው ቁጥር፣ ሁለት ከዛ አራት ነው። ሁለት አራት፣ sorry፣ ሁለት ከዛ አራት አለ፣ ስድስት፣ ከዛ ስድስት ላይ ደግሞ ስድስት 12 እያለ የሚሄደውን ነገር ለማየት ከመነሻው ዜሮን ያለ ዜሮ አደረገ። ምክንያቱም V 0 ስለነበረች ነው። Initially V 0 ስለነበረች ነው። ትክክል። ከዛ የመጀመሪያው ሁለት ይመጣል። ከዛ ሁለት፣ ከዛ ስድስት። ሁለት ጊዜ ነው run ያደረግኩት። ይሄ እንዳለ እሺ፣ 72 72 110 ለምን ሁለት ጊዜ ያደረገው? እስቲ ሲወጣ ያን እያገኘ ነው። Okay፣ እስቲ run። Okay፣ ይችኛዋን እዚህ ጋር፣ ይችኛዋን እዚህ ጋር ማለት ነው። Yeah፣ ይችኛዋ ቦታ ትክክለኛ ቦታ እዚች ጋር ስለሆነች እዚች ጋር ይችን sum እንደሰራ ይችን print አድርጎ ይወጣል ማለት ነው። ከዛ false በሚሆን ሰዓት ይችን iterate አድርጎ ይሄዳል፣ check ያደርጋል እና ሁለት ጊዜ ከዚህ ሰርቶ ሲወጣ እዚህ ጋር እያገኘ ስለነበረ ነው። እና ሁለት እሺ፣ ስድስት እሺ፣ 12 እሺ እያለ 110 110 ይህ ልክ ነኝ ማለት ነው። እና እንደዚህ አድርገን ኮዶችን እንሰራለን ማለት ነው። እንደዚህ አድርገን ኮዶች መስራት እንችላለን። ነገር ግን ይሄኛውን አልፈለግኩትም የነበረ at the end ይችኛዋ ብቻ እንድትወጣ ነው የፈለግኩት። ጥያቄ ካላችሁ comment ላይ ማስቀመጥ ስላላችሁ ኮዶችን organize አድርጌ ቴሌግራም ገጽ ላይ ማስቀምጥላችሁ ይሆናል። አመሰግናለሁ።